በዓለም አቀፍ ደረጃ የሚደረገው ውስጣዊና ውጫዊ ፍልሰት ከመቼውም ጊዜ በላይ እየጨመረ መምጣቱን መረጃዎች አመላክተዋል። ከነዚህም በዋናነት የሀገር ውስጥ መፈናቀል ከፍተኛውን ስፍራ ይዟል። ሀገራቸውን ጥለው ወደ ውጭ የሚሰደዱ ፍልሰተኞች ቢኖሩም የሀገር ውስጥ መፈናቀል ግን ዜጎች በተለያዩ አስገዳጅ መንገዶች ቀያቸውን ለቀው እንዲሰደዱ የሚያደርግ እንደሆነ ነው እየተገለጸ የሚገኘው። በአየር ንብረት መለወጥ ምክንያት በሚከሰቱ ድርቅ፣ ረሃብ፣ ጎርፍ፣ የመሬት መንቀጥቀጥና በሰው ሰራሽ የሚፈጠሩት የእርስ በርስ ግጭቶች ዜጎች ቀድሞ ከነበሩበት ስፍራም ወደ ሌላ ቦታ በአስገዳጅነት እንዲፈልሱ እንደሚያደርጋቸው የተባበሩት መንግስታት ድርጅት የስደተኞች ኮሚሽን በመግለጫው አመላክቷል። በተጨማሪም በሱዳንና በቀጠናው ባሉ ጎረቤት ሀገራት ያለው ግጭት እንዲሁም በመካከለኛው ምስራቅ በተለይም የእስራኤልና ሐማስ ግጭት እንዲሁም የሩሲያና ዩክሬን ጦርነቶች በዓለም አቀፍ ደረጃ የተፈናቀሉ ዜጎችን ቁጥር በ2023 መጨረሻ ወደ 75.9 ሚሊዮን ከፍ እንዳደረገው አንድ መንግስታዊ ያልሆነ ድርጅት ባደረገው ጥናት ገልጿል። የሀገር ውስጥ መፈናቀል መከታተያ ማዕከል የሚባል ዓለም አቀፍ ድርጅት እንዳስታወቀው አሃዙ በዓመቱ መጨረሻም ከፍተኛ ቁጥር ያለው ሲሆን ባለፉት 5 ዓመታት ውስጥ በራሳቸው ሀገር የተፈናቀሉ ሰዎች ቁጥር ከ50% በላይ ጨምሯል። በዚህም ምክንያት በ2022 መጨረሻ ላይ ወደ 71.1 ሚሊዮን ከፍ እንዲልም አድርጎታል። IDMC ወይንም International Displacement Monitoring Center በየዓመቱ በሚያወጣው የዓለም አቀፍ የሀገር ውስጥ መፈናቀል ሪፖርት እንዳስታወቀው በዓለም ደረጃ 68.3 ሚሊዮን ሰዎች በግጭትና ጦርነት እንዲሁም 7.7 ሚሊዮን በአደጋ ከቀያቸው ተፈናቅሏል ይላል። ባለፉት 5 ዓመታት በግጭት ምክንያት የተፈናቃዮች ቁጥር በ22.6 ሚሊዮን ሲጨምር በ2022 እና በ2023 ከፍተኛ ጭማሪ አሳይቷልም። 9.1 ሚሊዮን በሱዳን የሀገር ውስጥ ተፈናቃዮች ቁጥር ሲመዘገብ ይህ አሃዝ በ2008 ከተመዘገበው ከፍተኛ ነው ሲል ድርጅቱ ገልጿል። ከጠቅላላው ተፈናቃዮች መካከል ግማሽ ያህሉ ከሰሃራ በታች ባሉ የአፍሪካ ሀገራትም ይኖራሉ። የአይዲኤምሲ ዳይሬክተር አሌክሳንድራ ቢላክ እንዳሉት ባለፉት 2 ዓመታት በግጭትና ጦርነት ምክንያት ቤታቸውን ጥለው የሚሰደዱ አዳዲስ ተፈናቃይ ሰዎች መኖራቸውንም ከመናገር አልሸሸጉም። ግጭት በተከሰተባቸው ቦታዎች ሁሉ የግጭቱ ጠባሳ በብዙዎች ላይ ስነ ልቦናዊ ጫና ስለሚያደርስ በሚሊዮን የሚቆጠሩ ሰዎች ሕይወታቸው እንደገና እንዳይገነቡ እያደረጋቸው ይገኛልም ሲሉ ይከራከራሉ። ከዚህ ባሻገር ብዙዎች እንደሚስማሙበት በመካከለኛው ሜዲትራኒያን በሚደረገው የስደት መስመር ተጽዕኖ የሚደርስባቸው የአውሮፓና የአፍሪካ ሀገራት ጉዳዩን አስመልክቶ ከአውሮፓ ሕብረት፣ የተባበሩት መንግስታት የስደተኞች ጉዳይ ኤጀንሲ፣ ዓለም አቀፉ የስደተኞች ድርጅትና ዓለም አቀፉ የቀይ መስቀል ማህበር ኮሚቴ ጋር በመተባበር ስደትን ለመቆጣጠር ጥረት ለማድረግ ቢሞክሩም አልሆነም። አንዳንድ ዓለም አቀፍ ተቋማት ስደተኞች በበጎ ፈቃደኝነት ወደ ነበሩበት ቀዬ እንዲመለሱ ማበረታታት፣ የመፈናቀል መንስኤዎችን ለይቶ ማወቅ፣ ፖለቲካዊና ማህበራዊ መረጋጋቶችን መፍጠር፣ የኢኮኖሚ አማራጮችን ማስፋት እንዲሁም የትምህርትና ስልጠና እድሎችን እንደ አማራጭ በመጠቀም ስደትና መፈናቀል ለማስቆም እንደ መፍትሄ ይሆናል በማለትም ይከራከራሉ። በሺዎች የሚቆጠሩ ስደተኞች በዚሁ በሜዲትራኒያን ቀጠና ላይ እጅግ አስከፊ በሆኑ ሁኔታዎች ውስጥ የሚገኙ ሲሆን በህገወጥ የሰው አዘዋዋሪዎች እጅ ወድቀው ለዝርፊያ፣ ጥቃትና ስጋት ይጋለጣሉ። ብዙዎች ይህን ጉዞ በማድረግ ላይ እንዳሉ በበረሃና የሜዲትራኒያን ባህርን ሲያቋርጡ ሕይወታቸውንም ያጣሉ።